ምዕራፍ 2 ከቁጥር 1 እንዲህ ይላል። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰሎሞንን እንዲህ ሲል አዘዘው፣ እኔ ምድሩን ሁሉ መንገድ እሄዳለሁ። በርታ፣ ሰውም ሁን፣ የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱና ትእዛዙን ፍርዱን ምስክሩን ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ዳዊት በሚሞትበት ጊዜ የመጨረሻ ትእዛዝ ነው። የመጨረሻ ትልቅ message ነው። ብዙ ሰዎች ብዙ ጊዜ ከዘመዶቻችን ጋር ብዙ ቀን እንዋላለን። ግን በመጨረሻ የሚናገሯት ሊሞቱ ከሞት አፋፍ ደርሰው የሚናገሯት ቋንቋ ኃይለኛ ከባድ ናት። አሁን ይሄ ዳዊት በሚሞትበት ጊዜ ተኝቶ ኑዛዜ ነው። በርታ፣ ሰው ሁን፣ ሰው ሁን። በጣም የሚገርም የሚገርም ቋንቋ ነው። ንጉሥ ነው ዳዊት። ቤተ መንግስቱን እንዲህ አድርግ፣ ጦሩ መሳሪያውን በዚህ አሰማራ ምናምን ማለት አይደለም ያለው። ሰው ሁን፣ ሰው ሁን። ብዙ ጊዜ እኛ ሰው ምን ሆነው መልካም ቤት በመስራት ይመስለናል የምንሻሻለው፣ ወይም መልካም መኪና በመያዝ፣ ወይም ጥሩ ደሞዝ በማግኘት፣ ወይም ጥሩ ስራ በመያዝ። ጥሩ ነው ስራ፣ ጥሩ ነው ቤት፣ ጥሩ ነው መኪና። ነገር ግን በዚህ አይደለም ሰውነታችን እኛ የሚመዘነው የሚለካው። በዚህ አይደለም የምንለካው እኛ በምድራዊ ነገር አይደለም የምንለካው፣ እኛ በእግዚአብሔር ቃል ነው የምንለካው። እና ስለዚህ ሰው ሁን ነው ያለው። ይህንን ተቀብሎ ሰሎሞን ምን አለ? የአባቱን ትእዛዝ ተቀብሎ ምዕራፍ 3 ላይ እንዲህ ይላል። ምዕራፍ 3 ላይ እንዲህ አለ። ሰሎሞንም አለ፣ በእርሱ ፊት በእውነትና በጽድቅ በልብም ቅንነት ከአንተ ጋር እንደሄደ ከባሪያህ ከአባቴ ከዳዊት ጋር ታላቅ ቸርነት አድርገሃል። ዛሬ እንደሆነውም በዙፋኑ ላይ የሚቀመጥ ልጅ ሰጥተህ ታላቅ ቸርነትን አድርገህለታል። አሁንም አለ፣ አሁንም አምላኬ ሆይ፣ እኔን ባሪያህን በአባቴ በዳዊት ዙፋን አንግሠኸኛል። እኔም መውጫና መግቢያን የማላውቅ ታናሽ ብላቴና ነኝ። ባሪያህም ያለው አንተ በመረጥከው ሕዝብ ስለ ብዛቱም ሊቆጠርና ሊመጠን በማይቻል በታላቅ ሕዝብ መካከል ነው። ስለዚህ በሕዝብ ላይ መፍረድ ይችል ዘንድ መልካሙንና ክፉውን ይለይ ዘንድ ለባሪያህ አስተዋይ ልቡና ስጠው። አለዚያማ በዚህ በታላቅ ሕዝብ ላይ ይፈርድ ዘንድ ማን ይችላል? ሰሎሞን ይህን ነገር ስለለመነ ነገሩ እግዚአብሔርን ደስ አሰኘው። እግዚአብሔር ይመስገን። ሰሎሞን ይህን ነገር ስለለመነ እግዚአብሔርን ደስ ያሰኘው። በእውነት እኛም ይህን ሰው ያድርገን እግዚአብሔር። በምንለምነው ሁሉ እግዚአብሔር የሚደሰትበት፣ በምንቀድሰው ቅዳሴ እግዚአብሔር ይደሰት። በምንዘምረው ዝማሬ እግዚአብሔር ይደሰት። በምናቀርበው ጸሎት እግዚአብሔር ይደሰት። በምንጸልየው ጸሎት፣ በምንጾመው ጾም እግዚአብሔር ይደሰት። በእኛ በምናደርገው በፍቅራችን በእያንዳንዳችን እግዚአብሔር ይደሰት። በትዳር ባሉ በባልና በሚስቶች እግዚአብሔር ይደሰት። ልጅ በሚያሳድጉ በእኛም በካህናትም በእናንተና በእኛ መካከል በምናደርገው ፍቅርም እግዚአብሔር ይደሰት። ይሄ ነው ነገሩ። እግዚአብሔርን ደስ አሰኘው። እግዚአብሔርም አለው፣ ፍርድን ትለይ ዘንድ ለራስህ ማስተዋልን ለመንክ እንጂ ለራስህ ብዙ ዘመናትን ባለጠግነትንም የጠላቶችህንም ነፍስ ሳትለምን ይህን ነገር ለምነሃልና እነሆ እንደ ቃልህ አድርጌልሃለሁ። እነሆም ማንም የሚመስልህ ከአንተም በፊት እንደሌለ ከአንተም በኋላ እንዳይነሳ አድርጌ ጥበብና አስተዋይ ልቡና ሰጥቼሃለሁ። ደግሞም ከነገሥታት የሚመስልህ ማንም እንዳይኖር ያልለመንከውን ባለጠግነትና ክብር ሰጥቼሃለሁ። በጣም ይገርማል። ያልለመንከውን አይደለም፣ የለመንከውን አይደለም፣ ያልለመንከውን ሰጥቼ፣ ምክንያቱስ ያቀረብከው ልመና ከፊቴ ከዙፋኔ ደርሷል። ይሄ ነው፣ እንደዚህ ያለ ጸሎት ነው የእግዚአብሔርን በረከት ጎትቶ የሚያመጣ፣ ጎትቶ ወደ ምድር የሚያመጣ፣ ጎትቶ ለሕዝቡ የሚናኝ ጸሎት። ይህን እኮ የእግዚአብሔርን ጥያቄ ልክ እንትን ይሄ መጋዝ ታውቃላችሁ፣ እንዲህ አድርገን ሳብስ እንደምና እንደዚያ እኮ ነው። ሳብ አድርጎ መዞ እኮ ነው የሳበው ወደዚህ። እግዚአብሔርን የሚይዝ እንዴት ያለ ነው! እግዚአብሔርን የሚነካ ጸሎት። ያቺ ሴት 12 ዓመት ታማ የነበረች ሴት ማን ነው የነካኝ? ማን ነው የነካኝ ነው ያለ ጌታ። ሐዋርያት ይሄው ሰው ሁሉ እየተመላለሰ እንዴት ነካኝ ትላለህ? አይደለም፣ እሷ የነካችኝ ሌላ ነው። አንዳንድ ሰው ስታዩ፣ አንዳንድ ሰው ይሄ ሰው እናንተ እንዴት ልቤን ነካኝ፣ ልቤን ነካኝ ትላላችሁ አይደል? እንላለን። ውይ ይህ ሰውዬ ልብ ሲነካ እንላለን። በእውነት ዛሬ የምናቀርበው ጸሎት እግዚአብሔርን ይነካዋል። የምንዘምረው ዝማሬ እግዚአብሔርን ይነካዋል። የምንቀድሰው ቅዳሴ እግዚአብሔርን ይነካዋል። የምንጸልየው ጸሎት፣ የምንጾመው ጾም እግዚአብሔር ይነካዋል። በቤታችን በኑሯችን የምናወራው፣ በስልኩ በቴሌፎን የምንነጋገረው እግዚአብሔርን ይነካዋል። እግዚአብሔርን ይስበዋል። ይሄ ነው ትልቁ message። ይሄ ነው ባጃችን ለኛ። ይህንን ማድረግ ያለብን ይሄ ነው በእውነቱ። እና ስለዚህ ሁልጊዜ እንማራለን፣ ሁልጊዜ እንቀድሳለን፣ ሁልጊዜ እናነባለን። ፊደል ብቻ በተግባር መዋል አለበት ወገኖች። ክርስትናችን በተግባር መሆን አለበት። እንደዚያ ነው። እንደዚያ ካልሆነ አይሆንም። እና ስለዚህ በፍቅር በፍቅር እግዚአብሔር ያመላልሳል። እና ያለመንከው ሁሉ ሰጥቼሃለሁ። እንዲያው አባት ዳዊት እንደሄደ ሥርዓቴን ትእዛዜን ትጠብቅ ዘንድ በመንገድ የሚሄድክ እንደሆነ እድሜህን አረዝመዋለሁ። በጣም ይገርማል። እድሜና ሀብት ከአንድ ላይ አብረው ሲጓዙ እንዴት ያምራል! እድሜም አጠግብሃለሁ፣ በቁና ሰፍሬ ያለን በትልቁ ሰፍሬ እሰጥሃለሁ፣ የፈለግከውን ያለመንከውን ሁሉ እሰጥሃለሁ። እግዚአብሔር ይህን ሰው ያደርገን። ይሄ ነው ወገኖች። በተለይ በአሁኑ ዘመን እንዲህ ያለ አባት ያስፈልገናል። ለሕዝቡ የሚራራ የዳዊት ልጅ ነው። በዙፋኑ ተቀምጦ ከአባቱ የበለጠ ይሄን አድርጋለሁ ማለት ሲገባው፣ ወታደሩን በዚህ ምራ፣ በዚህ ሂድ፣ በዚህ ውጣ ገባ ብሎ ማዘዝ ሲገባው፣ ምን ላድርግ፣ ይሄ ሁሉ ሕዝብ ነው፣ ከአባቴ ከዳዊት ጋር ነበርክ፣ እኔ ግራና ቀኝን የማላውቅ ይህን ሕዝብ እንዴት አድርጌ ነው የምመራው? ጌታ ሆይ አንተ በዚህ አስቀምጠኸኛል፣ እኔ አልችልም። ምን ብዬ ነው ይህን ሕዝብ የምመራው? አፈ ዲዳ ነኝ፣ አላውቅም፣ ኮልታፋ ነኝ። ልክ እንደ ሙሴ እንደዚህ ነው። እኔነት ክፉ ነው። ይገርማችኋል። እኔነት እኔነት ሁልጊዜ ይኸው እኔ ነን፣ እኛም ካህናቱ እኛ ነን፣ እናንተም እኔነት። ራስን ማዋረድ እንደ ክርስቶስ ዝቅ ብለን ሰይጣንን ድል የነሳው ጌታ ከመስቀል ከመውጣቱ በፊት ነው። መቼ? የሐዋርያትን እግር ሊያጥብ ጉንብስ ባለ ጊዜ ነው ሰይጣን የተሰበረ። ዛሬም ዝቅ ብሎ አንድ ሕፃን አሁን ከመሬት ሲወድቅ የማይጎዳ ምን ስለሆነ ነው? እስቲ ንገሩኝ። አንድ ሕፃን ሲወድቅ የማይጎዳ ምን ስለሆነ ነው? ለመሬቱ ቅርብ ስለሆነ ነው። ለመሬቱ ቅርብ መሆን አለብን። ዝቅ እንበል። ዝም ብለን ብረት የዋጥን መስሎ ግትር ለመቅረት የለብንም። በማንኛውም ነገር ዝቅ ማለት ትህትና ያስፈልጋል። ትህትና ያስፈልጋል። ይሄ ነው ከዚህ የምንማረው። እና ዳዊት ለልጁ የሰጠው አደራ ይሄ ነው። ለልጆቻችን አደራም ይሄን መስጠት አለብን። ይሄ ነው የሚያስፈልገው። እና ስለዚህ ይሄ ነው ጸሎት ወገኖች። አሁን ጾሙ እንግዲህ ሲመጣ አብይ ጾም መጣ፣ ሁዳዴ ጾም መጣ አይደለም፣ ፋሲካ ጾም አይደለም፣ ይሄ አይደለም ዋናው። ያ ጾም እንዴት ነው የምንጾመው ነው ጥያቄ። እንዴት እንጾመው? እንዴት እንጾመው? አንድ ብርጭቆ ከሞላ ይፈሳል። እና ስለዚህ በዚያ ላይ እንዴት አድርገን ነው ቂም በቀል ሞልቶ በዚያ ላይ እግዚአብሔር የምናከብረው? ጣልቃ አይገባም። የውይይት ተካፋይም አይሆንም። ስለዚህ እግዚአብሔር ሁላችንም የፍቅር ሰዎች ያድርገን። አላበዛባችሁም። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ወገኖቻችንን ይጠብቅልን፣ ከክፉ ነገር ይሰውረን እግዚአብሔር። አንድ ሰው ጅግራ ያረባል። ጅግራ ታውቃላችሁ? ጅግራ ያረባል። እነዚያ ጅግራዎች በሰው ቋንቋ ይናገራሉ። ጅግራዎቹ፣ አንዲቱ ጅግራ ተነስታ በረሃ ገባች። ስትገባ ይሄ ጅግራ የሚያድን ሰው አገኛት። አገኛትና ያዛት። ይዞ እንግዲህ በቃ አግኝቼሻለሁ፣ ወስድሻለሁ ሲላት በሰው ቋንቋ እባክህ እንዳትገለኝ፣ ለአንተ ለሕይወት ዘመን የሚበጅ ጥሩ ነገር እነግርሃለሁ፣ ሶስት ነገሮች እነግርሃለሁና እንዳትገለኝ ትለዋለች። ለሕይወትህ የሚበጅህ ነገር፣ እድሜ ልክህን የሚያገለግልህ ነገር እሰጥሃለሁ፣ አትግደለኝ አለችው። እሺ ንገሪኝ፣ አልገልሽም አላት። ልቀቀኝ ፊት አለችው። ነገራት፣ ንገሪኝ አላት። አንደኛ አለችው፣ አንደኛ ሰው የነገረህን ነገር ተሎ ብለህ አትመን፣ አስተውል፣ መላልሰው፣ ያንን ነገር መላልሰው። ተሎ ብለህ ሰው የነገረን አምነህ እንትን አትበል። ያን ነገር መልሰህ መልሰህ አስበው፣ አትመን ተሎ አለችው። አንድ። ሁለተኛው በላይ አትጋፋ፣ ከአቅም በላይ አትጋፋ አለችው። ሶስተኛው በሆነው ነገር አትጸጸት፣ ያንን ነገር ማስተካከል ነው እንጂ የተሳሳትክበትን አትጸጸት በዚያ ነገር አለችው። በቃ እንደዚህ ነው አላት። አሁን እንግዲህ ይሄ ለእኔ የሚጠቅመኝ ከሆነ አልነካሽም፣ ለቀቃት። ሲለቃት እዛፉ ላይ ቁጭ አለ። ሞኙ ጅሉ አለችው። ለቀኝ ነው እንጂ ከእኔ ውስጥ አሁን ብታርደኝ ወርቅ ነበረ የሆዴ ውስጥ ወርቅ ተወስዶ ነበር አለችው። በዚህ ጊዜ ቆጨው እና እሷን ሊይዝ ለካ ተናዶ እንዲህ ሲወጣ ዛፉ ላይ በራ። ከዚያ አመናት፣ ወዲያው አመናት። ያንን ካደ ማለት ነው። አትመን ብለው ነበር። አመናት፣ ወርቅ እዚህ ውስጥ አለ ብሎ ኋላ ወደ ዛፉ ሲወጣ እሷ ብር ብላ ወዲያ ቁጭ አለች። እንግዲህ ዛፍ ወደ ታች ያው እየሰፋ ወደ ላይ እየቀጠለ ነው የሚሄድ። አሁን እንደዚያ ሲል በቃ ያንን እየታገለ እየተምጨረጨረ ሲል ወደቀ፣ ተሰበረ ማለት ነው። ሄደች ከፊቱ ላይ ምን አለችው? አንተ ሞኝ፣ ይኸውልህ የነገርኩህን አሁኑ ጀምሮ የነገርኩህን ሳትከው ተውከው። ሰውን ተሎ አትመን አላልኩህም? ለምሳሌ እኔ ወርቅ ከሆድ ያለብህ አምነኸኝ እኮ ነው። አንድ ሁለተኛው ከአቅም በላይ አትታገል አልኩህ። ከዛፉ ላይ የማትችለው ታገልክ። እኔ እኮ ክንፍ ስኖ የምሮጠው አንተ በምን ነው ዛፍ የምትወጣው? የማትችለው ታገልክ። ሌላው ተጸጸትክ፣ ተናደድክ፣ ወይኔ ለምን ለቀቅኳት ብለሃል። ይኸው ከአሁኑ የነገርኩህን ረሳኸው። በል አሁንም ተነሳ ብላ አነጋግራ አጽናንታ ወደ ቤቱ እንዲሄድ አደረገችው። እና ምንድን ይሄንን ነው መጠበቅ ያለብን። እንደዚህ ነው። ቶሎ ብሎ ማመንም አያስፈልግም። ደግሞ ከመጠናችን በላይ ያለውን ደግሞ ከአቅማችን በላይ መጋፋት አያስፈልግም። ሌላው ደግሞ መጸጸት አያስፈልግም። ያንን ጸጸታችንን ልክ ነው፣ ኃጢአት ሰርተን ተጸጽተን ጌታ ሆይ ለንስሐ አብቃኝ ጌታ ሆይ ብለን ያንን ተጸጽተን መመለስ ያስፈልጋል። ግን በትናንትናው ነገር ዝም ብለን ጸጉራችን ስንዘነጭ ፊታችን ስንመልጥ አይደለም። የለም፣ ይሄ አይሆንም። እግዚአብሔር ይጠብቃል።
ዘእምቅድመ ዓለም፣ ዘእምቅድመ ዓለም ህላዌሁ ዓለም ዘእምቅድመ ዓለም፣ ዘእምቅድመ ዓለም፣ ዘእምቅድመ ዓለም ህላዌሁ ዓለም ዘእምቅድመ ዓለም ፈነወ ለገብርኤል ምጽአተ ዚአሁ ይስብክ ፈነወ ለገብርኤል ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል፣ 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 ገብርኤል መልአክ፣ ገብርኤል፣ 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 ገብርኤል መልአክ፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ገብርኤል፣ ገብርኤል፣ ገብርኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ገብርኤል፣ ገብርኤል፣ ገብርኤል ሊቀ መላእክት፣ ገብርኤል፣ ገብርኤል፣ ገብርኤል ሊቀ መላእክት።
በጣም ሊቀ ጠበብት ይቅርታ፣ ከኒ ሊቀ አንጋፋ ፊት ይህንን እሳቸው ፊት ስዘምር ድፍረት ነው እና።